የአውሮፓ ዋንጫን የተመለከተ ጉዳይ በቀጥታ እናነሳለን። የዘንድሮውን የአውሮፓ ዋንጫ ማን ሊያሸንፍ ይችላል? የእናንተን ግምትም ወደዚህ ልትልኩልን ትችላላችሁ። ተመልሰን እናደርሳለን። ከዚያ ውጪ የአውሮፓ ዋንጫው ላይስ የትኛው ተጫዋች በጣም ጎልቶ ይወጣል ብላችሁ ታስባላችሁ? ሀሳቦቻችሁን ልታጋሩን ትችላላችሁ። አብረን እንቆያለን። የአውሮፓ ዋንጫን ትላንትና ምሽት በይፋ ተጀምሯል። የመክፈቻ ጨዋታው ጀርመንን ከስኮትላንድ ያገናኘ ነበር። 5-1 በሆነ ውጤት ጀርመን ይህንን ጨዋታ ትላንትና አሸንፋለች። ለጀርመን ብሔራዊ ቡድን ምናልባት ያለፉት ጊዜያቶችን ለመርሳት የሚሆን ይመስለኛል። ከ2018 የዓለም ዋንጫ በኋላ የጀርመን ብሔራዊ ቡድን አንድም አንድም ደህና ውድድር አላደረገም በ tournament ደረጃ። ስለዚህ እሱን ሊክሳቸው የሚችል አይነት ውጤት ይመስለኛል።
አዎ፣ ባለፉት አስርተ ዓመታት ወይም 2014 ላይ የብራዚሉን የዓለም እግር ኳስ ዋንጫ ካሸነፈ በኋላ የጀርመን ብሔራዊ ቡድን በኳታርና በሩሲያ የዓለም ዋንጫዎች ላይ፣ ከዛ በተጨማሪም ዩሮ 2020 ላይ
እነ ሙሲያላ 11 ዓመት ልጅ ሳሉ ማለት ነው።
ብዙም ስኬታማ ያልነበረ ጊዜን ነበር ያሳለፉት። ዘንድሮ ግን አዘጋጅ ሀገር ሆና በውድድሩ ላይ ከሚጠበቁ፣ በተለይ ደግሞ ከአሰልጣኙ ቅጥር ጋር በተያያዘ ብዙዎች ወደ ቡድኑ ሲመጣ ከሃንሲ ፍሊክ ቡድኑን ከተረከበ በኋላ፣ ሃንሲ ፍሊክ ቡድኑን የጀርመን ብሔራዊ ቡድን ከለቀቁ በኋላ ናግልስማን የተሻለ የጀርመን ብሔራዊ ቡድን በተለይ ደግሞ ፈረንሳይን፣ ኔዘርላንድን፣ ሆላንድን ያሸነፈባቸው ጨዋታዎች አሰልጣኙ አቅሙን በደንብ ያሳየበትና የጀርመን ብሔራዊ ቡድን አሀ በዚህ መልክም መጫወት ይችላል ወይ የሚሉ ጥያቄዎች ያደረገ ነበረ። ትናንትናም የተመለከትነው በጨዋታው ላይ ስኮትላንድን 5-1 በሆነ ውጤት ሲያሸንፍ በተለይ ሁለቱ 10 ቁጥሮች፣ ሁለቱም 10 ቁጥር መባል ያለባቸው ናቸው። ፍሎሪያን ቨርስ እንዲሁም ደግሞ ጀማል ሙሲያላ። ጀማል ሙሲያላ የጨዋታው ድንቅ ነበር። የጨዋታውም ኮከብ ሆኖ ነው ያጠናቀቀው። ነገር ግን በጨዋታው ላይ የጀርመን ብሔራዊ ቡድን በአብዛኛው በእያንዳንዱ የሜዳ እንቅስቃሴዎች ላይ ማኑኤል ኖየር ለምሳሌ በስኮትላንድ ብሔራዊ ቡድን ተጫዋቾች አንድም ቀጥታ ሙከራ አልተሞከረበትም። አብዛኛው ነገር በጀርመን ብሔራዊ ቡድን የበላይነት እየተጠናቀቀ ነው። በትናንትናው ጨዋታ ላይ ካይ ሃቨርትስም ግብ አስቆጥሯል። ፍሎሪያን ቨርስ፣ ጀማል ሙሲያላ፣ ኒኮላስ ፉልክሩግ እንዲሁም ደግሞ ኤምሬ ቻን ግብ ያስቆጠሩ ተጫዋቾች ናቸው። ሩዲገር በራሱ ግብ ላይ 87ኛው ደቂቃ ላይ አስቆጥሯል። ኤምሬ ቻን ጥሪ የተደረገለት ለጀርመን ብሔራዊ ቡድን ረቡዕ ዕለት ነው። እንግዲህ ከሮብ በፊት በጀርመን ብሔራዊ ቡድን ስብስብ ውስጥ ያልነበረ ተጫዋች ነው። አሌክሳንደር ፓቭሎቪች ጉዳት አጋጥሞት በቶንሲል ኢንፌክሽን ምክንያት ከብሔራዊ ቡድኑ ውጪ ከተደረገ በኋላ ነው እንግዲህ ወደ ብሔራዊ ቡድኑ የተጠራው። ነገር ግን ትናንትና ተቀይሮ ገብቶ ግብ አስቆጥሯል። የጀርመን ብሔራዊ ቡድን ጥሩ መልክ ባለው መንገድ በጥሩ አጨዋወት የናግልስማንንም የአሰልጣኝነት ሂደት ያሳየ ጥሩ ቡድን እንደሆነ በአውሮፓ ዋንጫው ላይም በእድሜ ትንሹ አሰልጣኝ ናቸው። 37 ዓመታቸው ላይ ይገኛል። የጀርመን ብሔራዊ ቡድን በአስደናቂ መልክ ጀምሯል ትናንትና።
እንዳልከው የአሰልጣኙን ተጽዕኖ በደንብ ማንሳት የሚያስፈልግ ይመስለኛል። በግልጽ የአሰልጣኝ ተጽዕኖ ያለበት ቡድን ነበር ትናንትና የጀርመን ብሔራዊ ቡድን። የትልቅ የአውሮፓ ዋንጫ ውድድር አይመስልም ነበር ትናንትና። Domination ኑን ካየኸው በሁሉ ነገር ብልጫ ወስዶ ነው የጀርመን ብሔራዊ ቡድን የተጫወተው። ስኮትላንድ ቀላል ቡድን አይደለም። በስብስብ ደረጃ ካየነው በጣም ጥሩ ተጫዋቾች በቡድኑ ውስጥ አሉ እና እንዲህ እንደ ቀላል ንቀን የምናየው አይነት ቡድን አይደለም። ግን ትናንት ከጀርመን ጋር የነበረውን ጨዋታ ከተመለከትን በሁሉም ረገድ ብልጫ የተወሰደበት መንገድ የሚያስደነግጥ ነበር። ለምሳሌ ማክቶሚናይ አለ፣ ማኪን አለ። በቀላል ግምት የምትሰጣቸው ተጫዋቾች አይደሉም።
እነ ሮበርትሰን፣ ኬረን ቲርኒ የመሰሉ ተጫዋቾች
ሮበርትሰን አለ፣ አዳምስ፣ በጣም ጥሩ ስብስቦች አሉት። የጀርመን ብሔራዊ ቡድን ግን በእያንዳንዱ የሜዳ ክፍል ላይ ፍጹም ብልጫ ወስዶ ነው የተጫወተው እና ለዚህ ትልቁ ሚና የሚወስደው እንግዲህ የአሰልጣኙ ታክቲክ ነው። ከዚያ ውጭ ሌላ ምንም ልንለው አንችልም። የጨዋታ መንገዱም ባለፉት ዓመታት የጀርመን ብሔራዊ ቡድን ሲጫወት ከነበረው በፍጹም የተለየ ነው። የአጨዋወት መንገዱ ቀጥተኛ እግር ኳስ የጀርመን እግር ኳስ የዓመታት መገለጫ ነው። ምናልባት የጀርመንን እግር ኳስ ከቀጥተኛ እግር ኳስ ውጪ ሌላ ሊገልጸው የሚችለው ቋንቋም ያለ አይመስለኝም። ትላንት በዚህ ቀጥተኛ ጨዋታ ላይ በደንብ የ possession element ደግሞ ጨምሮበት ነው የመጣው። በሚገባ በሚፈልገው ልክ ኳስን መቆጣጠር የሚችል አይነት ቡድን እና በየትኛው አጋጣሚ ማጥቃት እንደሚችል፣ በየትኞቹ ተጫዋቾች ጭምር ሲያጠቃ መርጦ እንደሚያጠቃ በደንብ የሚያውቅ ቡድን ነው ትናንትና የጀርመን ብሔራዊ ቡድን ያስመለከተን።
ትናንትና ከጨዋታው ጋር በተያያዘ በጀርመን ብሔራዊ ቡድን ብዙ ረጃጅም ኳሶች የተመለከትንበት፣ ከዛ በተጨማሪም በጣም በፈጣን ኳሶች ቡድኑ ሲያጠቃ ነበር። ቶኒ ክሩስ እንደ አንድ የመሀል ተከላካይ ሲጫወት ነበር ማለት ይቻላል። ከነ አንቶኒዮ ሩዲገር እና ጆናታን ታህ አጠገብ ነበረ ረጅም የጨዋታ ክፍለ ጊዜውን ያሳለፈው። ትናንትና አስደናቂነቱን አሳይቷል። 102 ኳሶችን አቀብሎ ከ102 ኳሶቹ 101ዱ የተሳኩ ነበሩ። 8 ረጃጅም ኳሶችን አድርጓል። ከስምንቱ ስምንቱም የተሳኩ ነበሩ። ቶኒ ክሩስ እንግዲህ የራሱን ነገሮች የቶኒ ክሩስ ላይ የምናያቸው ነገሮች ትናንትና ሲያደርግ ነበረ።
በጣም
በጣም
second assist የሱ ነው። የመጀመሪያው ግብ ቪርትስ ሲያስቆጥር።
አስደናቂ ምሽት ነው ያሳለፈው። ናግልስማን ለምን እንደፈለጉት በምን መልኩ ሊጠቀሙት እንደፈለጉ ብዙ አሳምነው ወደ ብሔራዊ ቡድን እንደመለሱት ይታወቃል። ከብሔራዊ ቡድን ራሱን ካገለለ በኋላ ቶኒ ክሮስ እንግዲህ ትናንትና በጨዋታው ላይ አስደናቂ ነበረ። ከዛ በተጨማሪ ጀማል ሙሲያላ በጨዋታው ላይ ቅድም እንዳነሳሁት የጨዋታው ኮከብ ወይም የጨዋታው ምርጥ ተብሎ ተመርጧል። ብዙ የእንግሊዝ ብዙሃን መገናኛዎች ከነ ጁድ ቤሊንግሃም ጋር ከዛ በተጨማሪም ከዛ በፊት የእንግሊዝ ብሔራዊ ቡድን በታዳጊነት ብሔራዊ ቡድን ወክሎ እንደነበር ይታወቃል። የ24 ቁጥር መለያና ሌሎችም የእንግሊዝ ብሔራዊ ቡድን መለያ ለብሶ ያለባቸውን ማሊያዎች የመቆጨት በሚመስል መንገድ ምስሉን ለጥፈው በተለያየ ብዙሃን መገናኛዎች ስንመለከት ነበረ። የጀማል ሙሲያላ አስደናቂ ምሽትን ትናንትናም አሳልፏል። ብዙ ነገሩ በጀርመን ብሔራዊ ቡድን በኩል ያማረ ነበረ። በስኮትላንድ ብሔራዊ ትልቁ የአውሮፓ ዋንጫ ቡድን ነው። ስቲቭ ክላርክ የሰጡት አስተያየት አለ። ቀጣይ ጨዋታ ጠብቁም ብለዋል። እንደሚታወቀው 4% የስኮትላንድ ነዋሪዎች በጀርመን ይገኛሉ። ወደ 200,000 ያክል ደጋፊዎች ወደ ጀርመን አቅንተዋል። ቀጣይ ግን ደማቅ ድባብ ነበረ።
ባለሜዳ የምትመስለው ስኮትላንድ ነበረች ትላንት ድጋፉ።
እነ ኪሚችም ከጨዋታው አስቀድሞ ሲሰጡት የነበረው አስተያየት ድባቡ በጣም አሪፍ ነው፣ እንደዚህ አይነት ብዙ ደጋፊዎች ጉዞ በሚያደርጉበት ሰዓት ላይ አድንቀው የስኮትላንድንም አስተያየት የስኮትላንድ ነዋሪዎች በነበሩበት ጀርመን ትናንትና 5-1 ታሸንፋለች ስኮትላንድ።
የአሳዛኝ ሽንፈት ነው። አንድም ኢላማውን የጠበቀ ሙከራ አላደረገም የስኮትላንድ ብሔራዊ ቡድን ትላንትና። ትላንት ስድስቱም ግቦች ሲቆጠሩ ስድስቱን የሚያስቆጠሩት የጀርመን ተጫዋቾች ናቸው። ሩዲገር ነው በራሱ ላይ የስኮትላንድን ግብ ያስቆጠረው። ኢላማውን የጠበቀ ሙከራ አልነበረም። እሱ ሙከራ ግን እንዲያው እንደ አንድ ግብ ሙከራ ተቆጥሮ በጨዋታው ላይ ያደረገችው ስኮትላንድ አንድ ሙከራ እሱ ብቻ ነው። እንግዲህ ማኑኤል ኖየር ትላንትና ስራ ፈቶ ያመሸበት ምሽት ነበር። 20 የግብ ሙከራዎችን አድርጓል የጀርመን ብሔራዊ ቡድን ትላንት። ከነዚህ መካከል 10ሩ ኢላማቸውን የጠበቁ ነበሩ። በግብ ጠባቂ የተመለሱት አንዳንድ ኳሶች እጅግ በጣም የሚያስደንቁ ነበሩ። ለምሳሌ የጉንዶሃን የጭንቅላት ኳስ በግብ ጠባቂው ሲመለስ በጣም የሚያስደንቅ ነበር። ከዚያ ውጪ 73% የኳስ ቁጥጥር ብልጫ ነበረው የጀርመን ብሔራዊ ቡድን። እንግዲህ በመጀመሪያ ጨዋታ በእንደዚህ አይነት መንገድ ጀምራለች ጀርመን። እስከምን ድረስ ትዘልቃለች የሚለው በደንብ የሚጠበቅ ይመስለኛል። ግን ለጀርመናውያን ከሩሲያው የዓለም ዋንጫ፣ ከዚያ ውጪ ከ2022 የኳታር የዓለም ዋንጫና ከ2020 የአውሮፓ ዋንጫ በኋላ ብሔራዊ ቡድናቸውን በትልቅ ደረጃ እንዲጠብቁ የሚያስገድድ አይነት ይመስለኛል። ያለፉት ውድድሮቻቸውን በ tournament ደረጃ ያደረጓቸውን ከተመለከተ የሩሲያ የዓለም ዋንጫ በ2014 በብራዚል ሻምፒዮን ከሆነች በኋላ ያደረገችው የመጀመሪያ ውድድሯ ነበር። በዚያ ምክንያት ትጠበቅ ነበር ጀርመን። ግን በምድቧ ለምሳሌ የነበረውን ድልድል ከተመለከተን ስዊድን፣ ሜክሲኮና ደቡብ ኮሪያ ነበሩ በእሷ ምድብ የነበሩት። ግን ከምድቡ አንድ ጨዋታ ብቻ አሸንፋ የምድቡ ግርጌ ላይ ተቀምጣ ነበር ያጠናቀቀችው ያንን የዓለም ዋንጫ። ከዚያ በኋላ በተደረገው የአውሮፓ ዋንጫ ላይ ምናልባት ይሄኛው በአንጻራዊነት ከባድ ምድብ ነበር፣ የሞት ምድብ ነበር። ፈረንሳይ እና ፖርቹጋል በጀርመን በነበረችበት ምድብ ነበር የነበሩት። ከምድቧ ሶስት ሀገራት ያልፉ ስለነበር ሁለተኛ ሆና አልፋለች ከዚያ ምድብ። በኋላ ግን በጥሎ ማለፍ ጨዋታ በእንግሊዝ 2-0 ተሸንፎ ነበር ከውድድሩ ውጭ የሆነው። ይሄም ተስፋ አስቆራጭ ነበር ለጀርመናውያን። ከዚያ ውጪ በኳታር የዓለም ዋንጫ የተሻለ ተስፋ ነበራቸው በብሔራዊ ቡድኑ። ግን ጃፓን፣ ስፔን እና ኮስታሪካ በሚገኙበት ምድብ ተደልድሎ ከምድቡ ማለፍ ተስኖት ነው ከውድድሩ ውጭ የሆነው። እና እንደዚህ አይነት መጥፎ ጊዜያቶችን ላሳለፈው ጀርመን ትላንት ይህንን ጨዋታ በዚህ መንገድ ማሸነፉ ትልቅ የስነ ልቦና ስንቅ ነው። ያለፉት ዓመታትን የጥንቱን ጀርመን የሚያስታውስ አይነት አለባበስም ነበራቸው ትላንትና። ሰው የቀደመውን የሚመስል ነበር። ከዚያ ውጪ ሲያሟሙቁ የለበሱት ጃኬትም የጥንቱን ጀርመን የሚያስታውስ አይነት ነበር እና ሁሉ ነገራቸው ከአጨዋወት ጋር ትናንት ተሳክቶላቸው አምሽተዋል። እንግዲህ እንዳልነው የአሰልጣኙ ተጽዕኖ በጣም ከፍ ያለ ነበር። ሌላ ትልቁ ነገር ለጀርመን ብሔራዊ ቡድን በአውሮፓ ዋንጫ ታሪክ ለጀርመን ብሔራዊ ቡድን ከ21 ዓመት በታች የሆነ ተጫዋች ግብ አስቆጥሮ አያውቅም ነበር። ትላንትና በአንድ ጨዋታ ሁለት ተጫዋቾች ይህንን አድርገዋል። ቪርትስና ጀማል ሙሲያላ ሁለቱም 21 ዓመታቸው ላይ ነው የሚገኙት። ስለዚህ ወጣቶች በደንብ ተጽዕኖ ሊያሳርፉበት የሚችሉበት አይነት ቡድን ነው። በልምድም ቀደም ሲል እንዳነሳነው ቶኒ ክሩስ አይነት ተጫዋቾች ያሉበት፣ እንደነ ጉንዶጋን ያሉ በጣም አስደናቂ ስብዕና ያላቸው፣ ማኑኤል ኑዌር በጣም የብዙ ጊዜ ልምድ ባለቤት የዓለም ዋንጫ አሸናፊ ነው። ከዚያ ውጭ እዚህ ቡድን ውስጥ ሌላ ልምድን ካነሳን ሙለርም አለ። ስለዚህ በልምድ ማይታማ ወጣቶችንም በደንብ ያሰባጠረ ብሔራዊ ቡድን ነው። ካጨዋወት ጀምሮ line-up ኣቸውን የመረጡበት መንገድ ትናንትና የሚያስጨበጭብ ነው ለአሰልጣኙ። እንግዲህ በዚህ መንገድ እስከ መጨረሻ ይጓዛሉ፣ እንመለከተዋለን።
ትናንትና ለምሳሌ ፓስካል ግሮስንም ጭምር የተጠቀሙበት መንገድ፣ ለምሳሌ ፓስካል ግሮስ ትናንትና ተቀይሮ ገብቶ ነው የተጫወተው። እንደሚታወቀው በብራይተን የምናውቀው ተጫዋች ነው። 32 ዓመቱ ላይ ይገኛል። በ32 ዓመቱ ነው ለጀርመን ብሔራዊ ቡድን የተጠራው። ወጣቶችን ልምድ ካላቸው እነ ቶማስ ሙለር ለምሳሌ ትናንትና ተቀይሮ ከገቡ ተጫዋቾች መካከል እነ ሊሮይ ዛኔ በውድድር ዓመቱ በጣም አስደናቂ ጊዜን በባየርን ያሳለፈ ተጫዋች ነው። በግሉ ጥሩ የሚባል ተጫዋች ነው። ጥሩ ስብስብ አለ። ጀርመን ብሔራዊ ቡድን ምን ያክል ይጓዛል የሚለው በቀጣይ የሚጠበቅ ነው። ካይ ሃቨርትስም ትናንትና ግብ ካስቆጠሩ ተጫዋቾች መካከል አንዱ ነው። አሁን የአርሰናል ደጋፊዎች በሱ በጣም ደስተኛ እንደነበሩ በውድድር ዓመቱ መመስከር ይቻላል። እንዳጀማመሩ እንዳልነበረ ማንሳት ይቻላል። በአጠቃላይ ዘንድሮ 18 ግቦችን አስቆጥሮ ኳሶችን ያቀበለበት የውድድር ዓመት ነው። ጀርመን ትናንትና ስትጀምር ጨዋታውን ያለ out and out አጥቂ ወይም classic የሚባሉ 9 ቁጥሮች፣
4-2-3-1 ነው። ፊት ላይ የሚቆመው ሀቨርትስ ነው ባሰላለፉ ግን
ሃቨርትስ በባህሪው ግን የአጥቂ ስፍራ ተጫዋች ከመሆን ይልቅ የአማካኝ የመስመር ተጫዋች ሚና ያለው ነገር ግን ለቡድን እንቅስቃሴ በጣም አስተዋጽኦ ከፍ ያለ ነው። ጀርመን በአጥቂ የማትታማ ሀገር ነበረች። ነገር ግን በቅርብ ጊዜያት ላይ ብዙ እየሳሳ እንደሆነ አጥቂ ስፍራ ላይ የምታመርታቸው አጥቂዎች ማንሳት ይቻላል። ለምሳሌ እነ ሩዲ ቮለር፣ የርገን ክሊንስማን፣ ከዛ በተጨማሪ ሚሮስላቭ ክሎዘ፣ ገርድ ሙለርን የመሳሰሉ አጥቂዎች ነበሯት። ቢያንስ እንኳን ማሪዮ ጎሜዝን ይዛ በዓለም ዋንጫ እንደዚህ በትልቅ ውድድሮች ላይ ትካፈል ነበረ። ነገር ግን አሁን በነ ካይ ሃቨርትስ እሱ ደግሞ የሚተካው ፉልክሩግ ነው።
ምናልባት አይነተኛ አጥቂ ካለን ፉልክሩግ ነው ሊሆን የሚችለው በቦታው static ሆኖ የሚጫወተው በፊት መስመር ላይ።
በስብስብ ውስጥ ኡንዳቭም አለ። በእርግጥ
ግን በባህሪ የመጀመሪያ አሰላለፍ ውስጥ ይዘውት የገቡት አጨዋወት ምናልባት ለተጋጣሚ በጣም የሚያስቸግር ይመስለኛል። ትክክለኛ የፊት አጥቂ በሌለበት ቡድን ውስጥ የትኛውም ተጫዋች ግብ ሊያስቆጥርብህ ይችላል። ስለዚህ የምትቆጣጠረውን ተጫዋች በሚገባ አታውቅም። የአይነተኛ የፊት አጥቂ ይዘህ ስትጫወት ሁሉም ኳሶች የመጨረሻ ኳሶች እንዲያርፉ ወይም ወደ ግብ የሚሞከሩ ኳሶች የሆነ አቅጣጫ የሆነን ሰው target ያደረጉ በዚያ ሰው በኩል እንዲሞከሩ ይፈለጋል።
target ያደረጉ
ያንን ይቀንስልሃል እና የጀርመን ብሔራዊ ቡድን ትናንትና በዚህ ረገድ በጣም የተዋጣለት ነበር። ከቅያሬው በፊትም ከቅያሬዎች በኋላም በጣም ጥሩ ጨዋታን አስመልክቶናል። የኪሚክ የቀኝ መስመር ቦታም ትላንት በሚገባ በዚህ ቡድን ውስጥ ሲሰራ ተመልክተነዋል። ክሮሶቹ በጣም በጣም የሚያስደንቁ ነበሩ። ምናልባት በእጅ ወርውረህ የምታሳካቸው አይነት ክሮሶች ነበሩ ትላንትና። ጉንዶሃን ለምሳሌ በቁመት በጣም አጭሩ ተጫዋች ነው። ግን ለጉንዶሃን የሚሰጣቸው ክሮሶች ምን ያክል የጉንዶሃንን የጭንቅላት የመግጨት ጥራት ሳይሆን የክሮሱን ጥራት እንድታደንቅ የሚያደርግህ ነበር።
inch perfect የሚባሉ አይነት
እንደዛ አይነት ነበረ። ይሄኛው ጨዋታ በዚህ ውጤት ተጠናቋል። ትናንትና መክፈቻውን በጣም ደማቅ ነበር። ዛሬ ምሽት ሁለት ጨዋታዎች ይደረጋሉ። ስፔን ከክሮኤሽያ ምሽት 1 ሰዓት ላይ በጣም የሚጠበቀው ጨዋታ ይሄ ነው። ከ2016 ማነው ከ2012 ጀምሮ በተከታታይ ሶስት የአውሮፓ ዋንጫ ላይ ተገናኝተዋል እነዚህ ሀገራት። የዛሬ ምሽት አራተኛ ግንኙነታቸው ነው። ከዚህ ቀደም የነበሩትን ሁለት ጨዋታዎች የስፔን ብሔራዊ ቡድን አሸንፏል። አንድ ጨዋታ ክሮኤሽያ አሸንፋለች። ማን ይጠበቃል ዛሬስ?
በሁለቱ ቡድኖች ጨዋታ በኩል ብዙ ልናነሳቸው የምንችላቸው ነጥቦች አሉ። በእድሜ የገፋው የክሮኤሽያ ስብስብ እንግዲህ ወደ ማብቃቱ አዳዲስ ተጫዋቾችንም እየተካ በዚህ ውድድሮች ላይ ለምሳሌ በትልልቅ የቅርብ ጊዜ ውድድሮች ላይ የነበረውን ስኬት ተመልክተናል። ከዚሁ ከክሮኤሽያ ጋር በተያያዘ በነ ሉካ ሞድሪች በተለይ አማካኝ ስፍራ ላይ ወርቃማ የሚባሉ ስብስቦች ነበሩት።
አሁን ማቴዎ ኮቫቺች አለ፣ ሉካ ሞድሪችን መጥቀስ ይቻላል። ሌሎችም በስብስብ ውስጥ በጣም ጥሩ ጥሩ የሚባሉ ተጫዋቾች የነበሩት የክሮኤሽያ ብሔራዊ ቡድን ዛሬ ከወጣቱ እንዲሁም ልምድ ያላቸውን አንዳንድ ተጫዋቾች ካካተተው የስፔን ብሔራዊ ቡድን ጋር የሚያደርገው ጨዋታ ይጠበቃል። በስፔን ብሔራዊ ቡድን በኩል አንዳንድ ልናነሳቸው የምንችላቸው ተጫዋቾች አሉ። እነ ጀማል ሙሲያላን መጥቀስ ይቻላል። ፔድሪን በእነዚህ
ሙሲያል አመጣ
የፔድሪ፣ ከዛ በተጨማሪ ላሚን
ያማል።
ያማልን መጥቀስ ይቻላል። እነዚህ ተጫዋቾች በጣም ጥሩ የሚባል ጊዜን አሳልፈዋል በባርሰሎና። ከዛ በተጨማሪም ሮድሪም በአማካኝ ስፍራ ላይ ጥሩ የውድድር ዘመን ካሳለፉ ተጫዋቾች መካከል ነው። ነገር ግን ለስፔን ብሔራዊ ቡድን በተከላካይ ስፍራ ላይ ብዙ ሊነሱ የሚችሉ ጥያቄዎች እንዳሉ መመልከት እንችላለን። ከስፔን ጋር በተያያዘ ትልልቅ የሚባሉ ተከላካዮች የነበሩት ብሔራዊ ቡድን ነው። እነ ሰርጂዮ ራሞስ፣ ጂራርድ ፒኬ የነበራቸው ጥምረት በትልቅ ውድድሮች ላይ እነ ካርሎስ ፒዮልም ጭምር በስፔን ብሔራዊ ቡድን የዓለም ዋንጫና የአውሮፓ ዋንጫ ስኬቶች ላይ የሚጠቀሱ ናቸው። አሁን ግን ያሉት ወጣቱ ኖርድማን ወደ አትሌቲኮ ማድሪድ ዝውውሩን ያጠናቅቃል ተብሎ የሚጠበቀው ሩቤን ሎርድማን፣ ከዛ በተጨማሪ ላፖርት ነው። ላፖርት በዛሬ ጨዋታ ላይ እንደማይሰለፍና በጉዳት ከጨዋታው ውጪ እንደሆነ ተሰምቷል። ምናልባት ናቾ በተከላካይ ስፍራ ላይ ከኖርድማን ጋር ይጣመራሉ ተብሎ ነው የሚጠበቀው። ነገር ግን በብዙ መንገድ የሉዊስ ደላፎንታ የባለፉት ጊዜያት ስራ በትልቅ መድረክ የሚፈተንበት ይሆናል ተብሎ ነው የሚጠበቀው የዛሬው ጨዋታ ከክሮኤሽያ ጋር።
የሁለቱን ብሔራዊ ቡድኖች ጨዋታ በተመለከተ የአውሮፓ ማነው ዩሮ official ፖስተሩን ሲያወጣ ሞራታና ሞድሪችን ነው ፊት ገጽ ላይ ያስቀመጠው የሁለቱ ሀገራትን ግንኙነት ለማሳየት እና አንዳንዶች መቀለድ ጀምረዋል እና እንዴት ሞራታ ፊት ገጽ ላይ ወጣ በሚል ይመስለኛል እንግዲህ ስላቁ የጀመረው። በስፔን ብሔራዊ ቡድን ውስጥ አይነተኛ አጥቂ ልክ ባለፉት ዓመታት እንደምናውቃቸው አይነት አጥቂዎች የሉም። ለምሳሌ እነ ዴቪድ ቪያ በነበሩበት ዘመን ላይ ፈርናንዶ ቶሬስ በጣም ጨራሽ የሚባሉ አጥቂዎች በዘመናቸው በነበሩበት ጊዜ ላይ አይደለም አሁን የስፔን ብሔራዊ ቡድን ያለው። ግን የሞራታን የውድድር ዓመት በተመለከተ እኔ ሰዎች በደንብ ያልተረዱት እና ከሚገባው ግምት በታች የሰጡት ይመስለኛል። በውድድር ዓመቱ 21 ግቦች ያስቆጠረ ተጫዋች ነው በውድድር ዓመቱ ለአትሌቲኮ ማድሪድ። ስለዚህ ይሄ ተጫዋች የፊት ገጽ ላይ ቢወጣ ያን ያክል በስላቅ ደረጃ የሚያስነሳ አይመስለኝም። ግን በጥራት ደረጃ ከተመለከትም በብሔራዊ ቡድን ውስጥ ከሱ የተሻሉ ተጫዋቾች አሉ ወይ? አሉ። እሱ በደንብ የምንተማመንበት ይመስለኛል።
ከሱ በተሻለ ሮድሪን ልንጠራ እንችላለን።
ምናልባት በተጽዕኖ ከፍ ያሉ ተጫዋቾች ይኖራሉ። ግን በዚህ ልክ እንዴት ሞራታ የፊት ገጽ ሆኖ መጣ በሚል ልክ የሚያስተዛዝብ አይነት የውድድር ዓመት አይመስለኝም።
በብሔራዊ ቡድን ቆይታ ግን ከሁሉም የተሻለ ብዙ ዓመት በብሔራዊ ቡድኑ በማገልገልም የሚጠቀስ አይነት ተጫዋች ነው። ምናልባት ዳኒ ካርቫሃል በሱ ደረጃ ልንጠቅሰው እንችላለን። አብዛኞቹ ግን ወጣት ተጫዋቾች ናቸው። በአጥቂም ስፍራ በአማካኝ ስፍራ ላይ፣ በአጥቂ ስፍራ ላይ በዛሬው ጨዋታ ላይ እነ ከአልቫሮ ሞራታ ጋር ኒኮ ዊሊያምስ እንዲሁም ደግሞ ቀደም ሳነሳ የነበረው ላሚን ያማል ያጣምራሉ ተብሎ ይጠበቃል። ከዛ በተጨማሪ አማካኝ ስፍራ ላይ በትልቅ ክለቦች የሚፈለገው ማርቲን ዙቢሜንዲ፣ ሮድሪ የመሳሰሉ በጣም ጥሩ ጥሩ ተጫዋቾች ፔድሪ፣ አሌክስ ባይናም ጭምር አሉ። ስለዚህ የዛሬው ጨዋታ በክሮኤሽያ እየጨረሰች ነው ወይ ለሚለው ጥያቄ መልስ የሚሰጥ፣ ለስፔን ብሔራዊ ቡድንም አዲሱ ትውልድ ምን ያክል ስኬታማ ይሆናል የሚለውን ሊያሳይ የሚችል ጨዋታ ነው። የሁለቱ ቡድኖች ጨዋታ ምሽት 1 ሰዓት ላይ ይደረጋል።
የክሮኤሽያ ብሔራዊ ቡድንም አነስተኛ ግምት የምንሰጠው አይመስለኝም። በጣም ጥሩ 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 ተጫዋቾች እንዳሉት በደንብ እያስመለከተ መጥቷል። ለምሳሌ በቅርብ አሁን ቡድን ውስጥ ያሉ ተጫዋቾችን ከተመለከትን አንዳንዶቹ በትልቅ ደረጃ የሚጫወቱ ናቸው። ለምሳሌ ግቫርዲዮል አለ በዚህ ቡድን ውስጥ በሚገባ ትልቅ አቅም እንዳለው ያሳየ ተጫዋች ነው። ከዚያ ውጪ ሞድሪች ሞድሪች ነው፣ ሁሌም ቢሆን ብቃቱ የሚጎድል ተጫዋች አይደለም። ኮቫቺች አለ፣ በሲቲ ቤት ምን ሲሰራ እንደከረመ አይተነዋል።
ብሮዞቪችን።
ብሮዞቪች አሁንም በጣም በምርጥ ብቃቱ ላይ ነው የሚገኘው። ሎቭራን ማየር በጣም ጥሩ ከሚባሉ ተጫዋቾች መካከል፣ አለ እና በጣም ጥሩ potential ያላቸው ተጫዋቾችም አሁን በትልቅ ደረጃ ራሳቸውን እያሳዩ የሚገኙ ተጫዋቾች አሉ። እንደነ ፓሳሊች ያሉ ከቅያሬ ወንበር እየተነሱ ጨዋታን መቀየር የሚችሉ ተጫዋቾችም አሏቸው እና የሚናቅ አይነት ቡድን አይደለም። ምናልባት በፉክክር ደረጃ ካየነው የስፔን ብሔራዊ ቡድን ካለፉት ዓመታት ስብስቡ አንጻር በጣም ደካማው ይሄኛው ይመስለኛል። በስብስብ ደረጃ ብዙ ወጣቶች አሉበት።
ብዙ ወጣቶች ያሉበት።
ያን ያክል የጎላ ልምድ ያላቸው አይደሉም። የተጽዕኖ መፍጠር አቅማቸውም በሌሎች ተጫዋቾች ልክ አይደሉም። ስፔን የአውሮፓ ዋንጫና የዓለም ዋንጫ ስታነሳ በነበራት አቅም ልክ አይደለችም። በፍጹም ከዚያ ቡድን ጋር ልናነጻጽራቸው የምንችሉ ተጫዋቾች አይደሉም ያሉት። ስለዚህ ጥሩ ፉክክር ሁለቱ ክለቦች ሁለቱ ሀገራት ያሳዩናል ተብሎ ይታሰባል። የእርስ በርስ ግንኙነታቸውን በተመለከተ ቀደም ሲል ለጀመርኩት ዛሬ ለአራተኛ ጊዜ ነው የሚገናኙት። ስፔን በ2012 የአውሮፓ ዋንጫ በምድብ ጨዋታ 1-0 ያሸነፈችበትና በ2020 የ16 ውስጥ የጥሎ ማለፍ ጨዋታ 5-3 ያሸነፈችበት ውጤት የሚጠቀስ ነው። ከዚያ ውጭ 2016 ላይ በምድብ ጨዋታ ክሮኤሽያ ስፔንን 2-1 አሸንፋ እንደነበረ የሚታወስ ነው። የመጨረሻ ጊዜ ግንኙነታቸው የሁለቱ ሀገራት 8 ግቦች የተቆጠሩበት ጨዋታ ነበር። ስለዚህ በዚያ ልክ ባይሆንም ዛሬ ጥሩ አዝናኝ ጨዋታ ልናይ እንደምንችል ይታሰባል። ሃንጋሪ ከስዊዘርላንድ ቀን 10 ሰዓት ላይ አስቀድሞ በአውሮፓ ዋንጫ ዛሬ የሚደረግ ጨዋታ ነው።
ጀርመን ከምትገኝበት ምድብ።
ከምትገኝበት ምድብ ምናልባት የሁለቱ ሀገራት ጨዋታ እንግዲህ በዚህ ምድብ ካሉ ሀገራት መካከል በግምት አነስ ያለ ግምት የሚሰጣቸው ሀገራት ናቸው። ስዊዘርላንድ በአንጻራዊነት ካሰላናት የተሻለ ስብስብ ያላት ስዊዘርላንድ ነች። ይሄኛው ጨዋታ ይጠበቃል። ከዚያ ውጪ ጣሊያን ከአልባኒያ ምሽት 4 ሰዓት ላይ የሚደረገውም ጨዋታ እንደዚሁ ትኩረት ይስባል።
አዎ፣ ጣሊያን ከአልባኒያ የሚያደርጉት ጨዋታ በተለይ በጣሊያን በኩል ዩሮን ለማስጠበቅ ወይም ዩሮን ማሸነፏ ይታወቃል። በእርግጥ ብዙ ጣሊያን አሰልጣኞች ያሉበት ውድድር ነው። አምስት ጣሊያናውያን አሰልጣኞች በተለያዩ ብሔራዊ ቡድኖች አሉ። ከነዚህ መካከል ቪንሴንዞ ሞንቴላ የቱርክ ብሔራዊ ቡድን አሰልጣኝ ናቸው። ካልዞና በዚሁ በብሔራዊ ቡድኑ በኩል የስሎቬኪያ ብሔራዊ ቡድንን ይዘው ስፓሌቲና ታዴስኮም ጭምር ያሉበት ስብስብ ነው። እንግዲህ በጣሊያን ብሔራዊ ቡድን በኩል ግን ምን ያክል ትጓዛለች የሚለው ጥያቄ የሚፈጥር ነው። አንዳንድ ተጫዋቾች የተካተቱበት መንገድም ባለፉት ጊዜያት ላይ ጥያቄ ሲያስነሳ ነበረ። በሉቺያኖ ስፓሌቲ በናፖሊ የሰሩትን ድንቅ ቡድን በጣሊያን ብሔራዊ ቡድንም ደግሞ ስኬታማ ሆኖ ማጠናቀቅ የሚችሉ ከሆነ ለእሳቸው እንደ ትልቅ ስኬት የሚጠቀስ እንደሆነ ማንሳት ይቻላል። በቅርቡ እንኳን የብሔራዊ ቡድኑን አባላት ለማነሳሳት ያደረጉት ነገር በጣም ነበር። እነ ሮቤርቶ ባጆን ጭምር ወደ ብሔራዊ ቡድኑ በማምጣት ከብሔራዊ ቡድኑ ስብስብ ጋር ብሔራዊ ቡድኑን ለማነቃቃት ሞክረው ነበረ ወደ ጀርመን ጉዟቸውን ከማድረጋቸው በፊት። በዛሬው ጨዋታ ላይ እንግዲህ ምናልባት የሞት ምድብ ልንለው የምንችለው ምድብ ነው። ክሮኤሽያ፣ ስፔን፣ ጣሊያን ያሉበት ምድብ። ስለዚህ በዚህ ምድብ ላይ ነጥብ መሰብሰብ የግድ ይመስላል። ስለዚህ አልቤኒያ ቀላል ተጋጣሚ የምትባል ብሔራዊ ቡድን ልትመስል ትችላለች ከምድቡ ካሉ ቡድኖች አንጻር። ነገር ግን እነ አርማንዶ ብሮያ ያለበት ቡድን የቼልሲው አጥቂ፣ ስለዚህ ጥሩ ፉክክር ይደረግበታል ተብሎ ነው የሚጠበቀው። ምሽት 4 ሰዓት ላይ ይደረጋል።
የጣሊያን ብሔራዊ ቡድን ብዙ ነገሮችን አሁን አዳዲስ ሕጎችን ሉቺያኖ ስፓሌቲ በቡድን ውስጥ እያወጡ ነው። ለምሳሌ አንደኛው የቡድን ስብሰባዎች ሲኖሩ የትኛውም ተጫዋች አርፍዶ መምጣት አይፈቀድለትም። ከዚያ ውጪ በምሳ ሰዓትና በራት ሰዓት ላይ ተጫዋቾች ስልካቸውን እንዳይጠቀሙ ክልከላ ወጥቷል። ከዚያ ውጪ በልምምድ ቦታዎች ላይ በራት በመመገቢያ ቦታዎች ላይም ሊሆን ይችላል የትኛውም ተጫዋች headphone ኦችን መጠቀም አይችልም። ስለዚህ መገለል የለም። እያንዳንዱ እንቅስቃሴያቸው ከቡድን ጓደኞቻቸው ጋር እያወሩ እንዲሆን ይፈለጋል። የቡድን ስሜቱን ለማጠንከር በሚል እንዲህ አይነት ክልከላ አውጥተዋል። ከዚያ ውጪ በእያንዳንዱ ተጫዋች የሚዘወተረው እንግዲህ የፕሌይስቴሽን game ነው እንደምታውቀውና በተለይ tournament ኦች ሲኖሩ ደግሞ ለዚህ በጣም ይጠቃሉ። እንደ ክለብ አይነት አሰራር አይኖርም። ካምፕ አድርገው ነው ተጫዋቾች በአንድ ሆቴል ውስጥ ውድድሮቻቸውን የሚያደርጉ። ስለዚህ በየክፍሎቻቸው ፕሌይስቴሽን ሊኖራቸው ይችላል። ግን እሱም እንዳይሆን የትኛውም ተጫዋች ክፍል ውስጥ ፕሌይስቴሽን እንዳይገኝ
ለብቻ ከልክለዋል።
የስፓሌቲ ክልከላ ተሰምቷል። ስለዚህ ብዙ ማዕቀቦችን አውጥተዋል። እንግዲህ የአውሮፓ ዋንጫን አሁን ለማንሳት የምትገመት ሀገር አይደለችም ጣሊያን። ምናልባት የ2020 የአውሮፓ ዋንጫ ስታነሳ ግምቶች ላይኖሩ ይችሉ ይሆናል ለጣሊያን ብሔራዊ ቡድን፣ ግን አሁን ባለው ልክ መናቅ ደግሞ የለም ለጣሊያን ብሔራዊ ቡድን። እንደምታውቀው የአውሮፓ ዋንጫን ለመጫወት ሲሄድ ከ30 በላይ ጨዋታዎችን ሳይሸነፍ የተጓዘ ብሔራዊ ቡድን ሆኖ ነው የአውሮፓ ዋንጫን የጀመረው። ከዚያ በኋላ ካልተሳሳትኩኝ የውድድሩ አሸናፊ ሲሆን 37 ጨዋታዎችን ሳይሸነፍ ተጉዞ ነው የጣሊያን ብሔራዊ ቡድን ዋንጫ ያነሳው። ስለዚህ ያን ቡድን አነስተኛ ግምት ልንሰጠው አንችልም። ልክ አሁን ባለው ልክ የቤት ስራው ከፍ ይላል አሰልጣኙ ያ ሲሆን፣ በስብስብ ውስጥ ያሉ ተጫዋቾችም ባለፉት ጊዜያት ውስጥ ባላቸው አቅም ልክ አይደሉም። አንዳንዳቸው ከብቃታቸው ጎድለዋል። የተወሰኑት የውድድር ዓመቱን አብዛኞቹን ጨዋታዎች በጉዳት ምክንያት ሳይጫወቱ የቆዩ ተጫዋቾች ናቸው። አንዳንዶቹ ደግሞ በጉዳት ምክንያት አሁን ከተመረጡ በኋላም ከቡድን ውስጥ የጎደሉ ተጫዋቾች አሉ። ስለዚህ በዚያ ምክንያት መቸገሮች ሊኖሩ ይችላሉ ለጣሊያን ብሔራዊ ቡድን። አልባኒያን በተመለከተ እንግዲህ በአውሮፓ ዋንጫው አነስተኛ ግምት ካላቸው ብሔራዊ ቡድኖች መካከል አንደኛው ነው።
ጣሊያን ብሔራዊ ቡድን ጋር ግን በተያያዘ አንዳንድ ከስብስቡ ጋር በተያያዘ አስገራሚ የተካተተው ተጫዋች ባለፉት ወራት ላይ በተለይ ከዚህ ከህገወጥ ቁማር ጋር በተያያዘ ታግዶ የነበረው ኒኮሎ ፋጊዮሊ ወደ ብሔራዊ ቡድኑ ተጠርቷል። ጥቂት ደቂቃዎች ነው በሜዳ ላይ ዘንድሮ 2004 ከገባ በኋላ እንኳን እያሳለፈው፣ ነገር ግን ምን ያክል ጥሩ ተጫዋች እንደሆነ አሰልጣኙም አምኖበት በአማካኝ ስፍራ ላይ ከነ ጆርጂኒዮ ጋር ይጣምራል ተብሎ ይጠበቃል። ኒኮላስ ባሬላ ጭምር የተካተቱበት የአማካኝ ስፍራ ጥሩ ስብስብ ይኖረዋል ተብሎ ይጠበቃል። በተከላካይ ስፍራ ላይ ግን በተለይ እነ ፍራንቼስኮ አቼርቢ እንዲሁም ደግሞ ጆርጂዮ ስካልቪን የመሳሰሉ ተጫዋቾች ከቡድኑ ስብስብ ውጪ መሆናቸውን ተከትሎ ከዚህ በፊትም የነበሩት በጣሊያን ብሔራዊ ቡድን እነ ቦኑቺ፣ ቼሊኒ ረጅም ዓመታት ቡድኑን ከኋላ ምሰሶ ነው ይዘውት የነበሩ ተከላካዮች ናቸው።
የእነሱ መጥፋት
ነገር ግን እነሱ አሁን የሉም። ነገር ግን ጣሊያን በምን መልኩ ትዋለች የሚለው የጣሊያን ብሔራዊ ቡድን ብዙ ጊዜ ባይጠበቅም ያልተጠበቀባቸው ጊዜያት ላይ ዋንጫ ያነሳባቸው አጋጣሚዎች ጥቂት የሚባሉ አይደሉም። ሊጠበቅ የሚችል ወይም በዋንጫው ላይ ጥሩ ግስጋሴ ሊያደርግ ከሚችሉ ቡድኖች መካከል አንደኛው ነው።
አሁንም ትልቅ አቅም ያላቸው ተጫዋቾች አሉ። እንዴት ነው ስውር እጅ በላቸው አይደለ? ከውስጥ ለቡድኑ ትልቅ አቅም ሊሰጡ የሚችሉ ተጫዋቾች ለምሳሌ ኒኮሎ ባሬላ የውድድር ዓመቱ በኢንተር ያን ያክል ባለፉት 3 ዓመታት ያሳየውን አይነት ላይሆን ይችል ይሆናል። ግን በጣም አስደናቂ፣ በመታተር የማይታማ፣ እንደዚህ አይነት tournament ኦች ላይ የመጨረሻ አቅሙን አውጥቶ የሚጠቀም ተጫዋች ያስፈልጋል። ስለዚህ እሱ አላቸው። ከዚያ ውጪ ፔሌግሪኒ አለ በዚህ ቡድን ውስጥ፣ በጆርጊኒሆ ጆርጊኒሆ ነው። ፍራቴሲ በዘንድሮ የውድድር ዓመት በጣም ጥሩ season ካሳለፉ ተጫዋቾች መካከል አንደኛው እሱ ነው። እንደ ቅያሬም እንደነ ፍሎሮሾ አይነት ተጫዋቾች አሉ በጣሊያን ብሔራዊ ቡድን ስብስብ ውስጥ። ስለዚህ እነሱ ትልቅ አቅም ይሰጣሉ ተብሎ ይታሰባል። ፌዴሪኮ ኬዛ በማጥቃቱ ጥሩ ግልጋሎት ሊሰጡ ከሚችሉ ተጫዋቾች መካከል አንደኛው ነው። እርግጥ ነው ያለፉት ዓመታት form ኡ ላይ አይደለም ኬዛ የሚገኘው፣ ግን ለጣሊያን ብሔራዊ ቡድንና ለዩቬንቱስ ሲጫወት በጣም ይለያያል ኬዛ። ስለዚህ የጣሊያኑን ኬዛ ድጋሚ የምናገኘው ከሆነ በጣም ጥሩ ዓመት ሊያሳልፍ ይችላል። ኦርሶሊኒ በጣም እምቅ አቅም ካላቸው ተጫዋቾች መካከል አንደኛው ነው። ራስፓዶሪ በዚህ ስብስብ ውስጥ አለ። ከዚያ ውጪ በዘንድሮ የውድድር ዓመት ለአታላንታ የሁለትዮሽ ዋንጫ የፍጻሜ መድረስ አስተዋጽኦ የነበረው እና አንደኛውን ዋንጫ እንዲያነሱ ትልቅ ክንድ ከነበረ ተጫዋቾች መካከል አንደኛው ስካማካ በጣሊያን ብሔራዊ ቡድን ስብስብ ውስጥ አለ። በዚህ የውድድር ዓመት ምናልባት የስካማካን ያክል በራስ መተማመን ዳግም ያገኘ ተጫዋች አለ ብሎ መናገር የሚቻል አይመስለኝም። ለአታላንታ አስተዋጽኦ በጣም ከፍ ያለ ነበር። ከግብ በላይ ነው በእያንዳንዱ ጨዋታ ላይ ሲሰጥ የነበረው ግልጋሎት። ስለዚህ ለጣሊያን ብሔራዊ ቡድን የስፓሌቲ መጫወት ለሱ የሚሆን ይመስላል። ለእንደ ስካማካ አይነት ተጫዋቾች በደንብ የሚሆን ይመስላል። እሱም አለ። ዛካኚ በማጥቃቱ እንደዚሁ ሌላ አማራጭ የሚሰጣቸው ተጫዋች የሆኑ በስብስብ ውስጥ ተካቷል። እንዳልከው ግን የጣሊያን ብሔራዊ ቡድን ባለፉት ዓመታት ያለውን መከላከል በዚህ ዓመት የለውም። እንግዲህ ጉድለትና እጦት የሚሆን ከሆነ ለጣሊያን ብሔራዊ ቡድን መከላከሉ ላይ የጎደሉት በተለይ ኬሊኒና ቦኑቺ በደንብ የጣሊያን ብሔራዊ ቡድንን እንደሚያጎሉት ይታመናል። በእነሱ ልክ አሁን ልምድ ያለው ተጫዋች ሊሆን የሚችለው እንግዲህ ካነጻጸር ነው አቼርቢ ነው። የአውሮፓ ቻምፒዮንስ ሊግ የፍጻሜ ተፋላሚ ነበር ባለፈው የውድድር ዓመት። ዘንድሮ ኢንተር ሚላን በእያንዳንዱ ጉዞ ላይ ቁልፍ ከነበሩ ተጫዋቾች መካከል ለቡድኑ አንደኛው እሱ ነው። መከላከል ብቻ አይደለም አቼርቢ የሚሰጥህ፣ ማጥቃትም ላይ አስተዋጽኦ ካላቸው በተለይ የቆመ ኳስ አጠቃቀሙ በጣም አስደናቂ ነው። ስለዚህ ሌላ የግብ ምንጭ ሆኖ ለጣሊያን ብሔራዊ ቡድን ሊያገለግል ይችላል ተብሎ ይታሰባል። የአውሮፓ ዋንጫን በተመለከተ እንግዲህ እዚህ ላይ እናቁምና ሌሎች የዝውውር ጉዳዮችን እናንሳ። በርከት ያሉ ክለቦች አሰልጣኞችን በመሾም ላይ ያሉ ክለቦች አሉ። አንዳንዶች ተጫዋቾችንም እያፈላለጉ ያሉ ክለቦች አሉ። ከአሰልጣኝ ቅጥር ጋር በተገናኘ የቦርሲያ ዶርትመንድ እናስቀድም። ኑሪ ሳሂን የቀድሞ ተጫዋቻቸው ነው። የቦርሲያ ዶርትመንድ አሰልጣኝ ሆኖ መሾሙ ይፋ ተደርጓል። በ3 ዓመታት ኮንትራት የቦርሲያ ዶርትመንድ አሰልጣኝ ሆኗል። ከዚህ ቀደም የርገን ክሎፕ ናቸው ለቡድኑ እንዲጫወት እድል የሰጡት። በእሳቸው ስር ተጫውቶ ያሳለፈ ተጫዋች ነው። 274 ጨዋታዎችን ለቦሩሲያ ዶርትመንድ ተጫውቶ አሳልፏል። በማሰልጠን ያን ያክል የምንጠራለት ልምድ ወይም የምንጠራለት በከፍታ ያሰለጠነበት አንድም አጋጣሚ የለም። እንግዲህ በቦሩሲያ ዶርትመንድ ራሱን ሊያሳይ ይችል ይሆናል፣ እናያለን።
2021 ላይ ከእግር ኳስ ከተሰናበተ በኋላ በዛው በጀርመን ቡንደስሊጋ ከዶርትመንድ ውጪም ተጫውቷል። ከዛ በኋላ በቱርክ ነው ቆይታውን ያደረገው። በአንታሊያ ስፖር ሲያሰለጥን ቆይቷል። በዋና የቡድኑ አሰልጣኝነት ጭምር መስራት ችሏል። ከዛ በኋላ ታህሳስ 2023 በፈረንጆቹ አቆጣጠር ነበረ ወደ ቦሩሲያ ዶርትመንድ ኃላፊነት የመጣው በምክትል አሰልጣኝነት ስቨን ቤንደር እንዲሁም ደግሞ እሱም ኑሪ ሻሂንም በምክትል አሰልጣኝነት ሲመጡ ቀጣይ የኤዲን ተርዚችን ኃላፊነት በሂደት እንደሚረከቡ ሲጠበቅ ነበር። ኤዲን ተርዚች ዘንድሮ ምናልባት ቦሩሲያ ዶርትመንድ እስከ አውሮፓ ቻምፒየንስ ሊግ ፍጻሜ ይጓዝ እንጂ ከዛ ውጪ ባሉ ለምሳሌ በቡንደስሊጋው አምስተኛው ነው ያጠናቀቀው። አምስተኛው ነው ማጠናቀቅ ደግሞ ባለፉት ዓመታት በአውሮፓ ቻምፒየንስ ሊግ ላይ የሚያሳትፍ ስፍራ አልነበረም። ዘንድሮ ግን የአውሮፓ ቻምፒየንስ ሊግ የቀጣይ ውድድር ዘመን፣ ይቅርታ፣ የ2024-25 የውድድር ዘመን የአውሮፓ ቻምፒየንስ ሊግ አዲስ የውድድር ቅርጽ ይዞ መቅረቡን ተከትሎ ተሳታፊ ቡድኖች ከፍ ብሏል። በአንዳንድ ሊጎች ላይ ለምሳሌ የጣሊያንና የጀርመን ሊጎች አምስት አምስት የአውሮፓ ቻምፒየንስ ሊግ ተሳታፊ ቡድኖችን ዘንድሮ በነበራቸው የአውሮፓ ስኬት ምክንያት እድል ተሰጥቷቸዋል። በዛ ምክንያት ዶርትመንድ የአውሮፓ ቻምፒየንስ ሊግ ተሳትፎን ቦታ አገኘ እንጂ ኤዲን ተርዚች በዛ ደረጃ ቡድኑን እንደ አሳድጎት በር ማለት ከባድ ነው። ነገር ግን እንደ ኤዲን ተርዚች ሁሉ ኑሪ ሻሂንም የዶርትመንድ ሰው ነው። ተርዚች ዶርትመንድን በዛው በቢጫው ግድግዳ ሲደግፉ ተመልክተናቸው እናውቃለን። ኑሪ ሻሂን ደግሞ ከ13 ዓመቱ ጀምሮ በዶርትመንድ ያደገ፣ በሁለት አጋጣሚዎች ላይ ወደ ቡድኑ ተመልሶ በተለይ በአንድ ወቅት ወደ ሪያል ማድሪድ ከማምራቱ በፊት ከ2008 እስከ 2011 በየርገን ክሎፕ ስር የሰራ ተጫዋች ነበረ። ከዛ በኋላ እንግዲህ በዶርትመንድም ያደገው 50 ኪሎ ሜትር ርቀት ላይ ነው ከዶርትመንድ፣ ከስቴዲየሙም በቅርብ ርቀት ላይ የነበረ፣ እዛው ያደገ፣ በዶርትመንድም ከ13 ዓመቱ ጀምሮ የነበረ ተጫዋች ነው። ጥሩ ግስጋሴን አሳይቶ በትልቅ ደረጃ ሲጠበቅ በእርግጥ በሪያል ማድሪድ አልተሳካለትም። ጥቂት ጊዜያትን ብቻ ነው ያሳለፈው በተጫዋችነት። በዶርትመንድ ግን በድጋሚም ተመልሶ ተጫውቷል። አሁን ቦሩሲያ ዶርትመንድን ቀጣይ ምን መልክ ይዘው ዶርትመንድን ያስቀጥሉታል የሚለው ስቨን ቤንደር እንዳለ ነው። ከዛ በተጨማሪም የቀድሞ የዶርትመንድ ተጫዋች ላርስ ሪከን ወደ ቡድኑ ስራ አስፈጻሚነት ይመጣል። የቡድኑ ስራ አስፈጻሚ ኃላፊነትን ይረከባል። ሰባስቲያን ኬሂል sporting director ነትን ይቀጥላሉ። ስለዚህ የቀድሞ ተጫዋቾች፣ የቀድሞ የዶርትመንድ ተጫዋቾች አሁን በትልቅ ኃላፊነት በዶርትመንድ ቤት እንመለከታቸዋለን። ኑሪ ሻሂን ምን ይዘው ይመጣል የሚለው የሚጠበቅ ነው።
ያ እንግዲህ እያየ ነው እግር ኳስ እየተለወጠ ያለ ይመስለኛል። በእኛ እድሜ እንኳን በተጫዋችነት ሜዳ ላይ የምናውቃቸው ተጫዋቾች አሁን ሱፍ ለብሰው አሰልጣኝነትን ሲሰሩ እያየን ነው የምንገኘው። በቡንደስሊጋ ብቻ አሁን ኑሪ ሳሂን፣ ቪንሴንት ኮምፓኒ እና ዣቪ አሎንሶ በቅርብ ዓመታት እኛ በተጫዋችነት እናውቃቸው ወደ አሰልጣኝነት የተቀየሩ፣ ምናልባት የዣቪ ጉዳይ ራሱን prove እያደረገ ያለ፣ በጀርመን እግር ኳስ የማይታለሙ ነገሮችን የማይታሰቡ ነገሮችን እያደረገ ያለ አሰልጣኝ ነው። ቪንሴንት ኮምፓኒ እና ኑሪ ሳሂን ይህንን በቀጣይ በጀርመን እግር ኳስ ለማሳየት ትልቅ የቤት ስራ ይዘው ትልልቅ ኃላፊነትን ተረክበዋል። ሌላ ከዚሁ ከዶርትመንድ ጋር በተገናኘ ማት ሀምልስን የተመለከተ ጉዳይ እናንሳ። ከክለቡ መለያየቱን ይፋ አድርጓል። አሁን በነጻ ዝውውር ወደ ሌሎች ክለቦች ሊሄድ የሚችልበት እድል አለ ተብሏል።
የቀጣይ መዳረሻውን በተመለከተ ከሜጀር ሊግ ሶከርና ከሳውዲ አረቢያ ጥያቄዎች ቀርበውለት ነበር ተብሏል። እነሱን ውድቅ አድርጓል። ስለዚህ የጣሊያን ሴሪያ ጥያቄዎች የሚመጡ ከሆነ በሴሪያ የመጫወት ፍላጎት አለው ተብሏል። ማት ሀመልስ 35 ዓመቱ ላይ ነው የሚገኘው። 13 ዓመታትን በሁለት አጋጣሚዎች በደርሶ መልስ በቦሩሲያ ዶርትመንድ ተጫውቷል። መሀል ላይ ወደ ባየር ሙኒክ ሄዶ ስለነበር በጣም በጣም የሚደነቅ አይነት ስብዕና ያለው በበርካታ የዶርትመንድ ደጋፊዎች ከሚወደዱ ተጫዋቾች መካከል አንደኛው ነው። ሽኝቱን በተመለከተ ግን እኔ በዚህ መንገድ ከቡድኑ ጋር መለያየት ነበረበት ብዬ አላስብም። ለማርኮ ሪዩስ የተደረገው አይነት አሸኛኘት ለሱ የሚገባው ነበር። እርግጥ ነው በሁለቱ መካከል ልዩነት አለ። ማርኮ ሪዩስ በከፍታው ላይ በነበረበት ጊዜ የትኛውም ክለብ በገንዘብ ብቻ ተጫዋቾችን ማግኘት እንደማይችል ማሳየት እፈልጋለሁ በሚል በተደጋጋሚ ከባየርን ሲቀርብለት የነበረውን ጥያቄ ውድቅ አድርጎ እዚያው በዶርትመንድ የእግር ኳስ ከፍታ ዘመኑን ያጠናቀቀ ተጫዋች ነው።
ሪያል ማድሪድ
ሀመልስ እንደዛ አይነት መታመን የለውም ለቦሩሲያ ዶርትመንድ። ግን በሁለት አጋጣሚዎች የሰጣቸው ግልጋሎት ከገንዘብ በላይ የሚተመን ነው እና ግን ቀድሞ ታውቆ በደንብ አብሮ ተሸኝቶ ቢሆን በጣም የተሻለ ይሆን ነበር ብዬ አስባለሁ። ቻምፒዮንስ ሊግ ፍጻሜ እንዲፋለሙ ያደረጋቸው ሰው እሱ ነው በዚህ የውድድር ዓመት። ከዚያ ውጭ በተለያዩ አጋጣሚዎች ለዋንጫ ሲጫወቱ በየትኛውም መንገድ ውስጥ ሀመልስ ነበር በዶርትመንድ ከፍታ ውስጥ።
በ14 የውድድር ዘመኖችን በዶርትመንድ አሳልፏል። ከዛ በተጨማሪ 508 ጨዋታዎችን አድርጓል። 7 ዋንጫዎችን ደግሞ አሳክቷል። የዶርትመንድ legend እንደነበረ መናገር ይቻላል። በመሰናበቻው ቃሉም ላይ ያነሳው ነገር የዚህ የቢጫና ጥቁሩ መለያ ሁሌም ከኔ ጋር ይኖራል ብሏል።
የጥቁሩ
13 ዓመታትን አብሬያችሁ አሳልፍ ያለው ትልቅ ጉዞም ነበረ፣ ክብርም ኩራትም ይሰማኛል ብሏል። በጣም ትልልቅ አሰልጣኞች፣ ትልልቅ ተጫዋቾች ጋር አብሬ ተጫውቻለሁ፣ ሁሉንም በማግኘቴ ደስታዬ የኔ ነው ብሏል። ሁላችሁም ትናፍቁኛላችሁ በሚል የስንብት መልእክቱን አስተላልፏል። ነገር ግን ዘንድሮ በጀርመን ብሔራዊ ቡድን ውስጥ መካተት ነበረበት የሚሉ፣ ከዛ በተጨማሪም አዲስ ውል ይገባው ነበር የሚሉ ነበሩ። ነገር ግን ያልሆነም። ነገር ግን ዶርትመንድ ምልክቶችን እያሳየ ነው። አዳዲስ አካሄዶችን ሊከተል የሚችል ለምሳሌ ማርኮ ሪዮስ እንዲሁም ማት ሀመልስ መልቀቃቸው አዳዲስ ነገር ወይም ቀጣይ የቤት ስራዎችን የሚያበዛ ነው። በእርግጥ ጥሩ ጥሩ ዝውውሮችን አካቶ ጥሩ ጥሩ ዝውውሮችን አዳዲስ ተጫዋቾችን አምጥቶ ቀጣይ ዓመት የበለጠ መሻሻል ያለበት ይመስላል በኑሪ ሻሂን ስር።
ሴመስ ከልማን በኤቨርተን የተጨማሪ አንድ ዓመት ኮንትራት ፈርሟል። 35 ዓመቱ ላይ ነው የሚገኘው። በዚህ የውድድር ዓመት ብዙ ጨዋታዎች ላይ ለኤቨርተን አልተጫወተም። በፕሪሚየር ሊጉ 12 ጨዋታዎችን ብቻ ነው ያደረገው። በአጠቃላይ በውድድር ዓመቱ 15 ጨዋታዎችን ያደረገው። በእድሜ መግፋት ምክንያት የጨዋታ ቁጥሮቹ ተገድበዋል። ግን የቡድኑ አምበል እንደሆነ ይታወቃል። በቡድኑ እንዲቀጥል ታስቦ ጀምሮ በዚህ ክለብ ሲጫወት እናስታውሰዋለን። 70,000 ዩሮ ነበር ለማስፈረም ያወጡበት። በተለያዩ አጋጣሚዎች የሚሊየን ፓውንዶች ጌታ መሆን የሚችል ተጫዋች ነበር። ግን ለኤቨርተን ታምኖ የቆየ ተጫዋች ነው። ማንቸስተር ዩናይትድ የኤቨርተኑን ተከላካይ ለማስፈረም ጥረት እያደረገ እንዳለ ይታወቃል። አሁን እሱን ለማስፈረም 42 ሚሊየን ዩሮ ማነው ፓውንድ ገደማ አቅርቧል ተብሏል። ዝውውሩን ይቀበሉታል እንደዚሁ እናያለን። ማቲያስ ደሊትንም እንደዚሁ ለማስፈረም ፍላጎት አለው ተብሏል ማንቸስተር ዩናይትድ። የባየርን ዊትስን በተመለከተ ግን ኤቨርተን ከፍተኛ ገንዘብ ነው የሚፈልገው የሚሉ ምላሾች እየተሰጡ ይገኛሉ። ሳውዛምፕተን አደም ላላናን አስፈርሟል። የሳውዛምፕተን የቀድሞ ተጫዋች እንደነበር እናስታውሳለን። ወደ ሊቨርፑል መጥቶ ተጫውቷል። ከዚያ ውጪ በብራይተንም ነበር። ባለፈው ዓመት ውሉ መጠናቀቁን ተከትሎ ከብራይተን ጋር ተለያይቶ ነበር።
መልካም ሰለሞን፣ ለመረጃዎቹ ከልብ ነው የማመሰግነው።
እኔም አመሰግናለሁ።